የትምህርት ሚኒስቴር ባወጣው መግለጫ በፈተና ሂደቱ በአንዳንድ ዩኒቨርሲቲዎች ችግር መግጠሙን አስታውቋል። ከእነዚህም መካከል በባህር ዳር፣ በደብረ ታቦር፣ በመቅደላ አምባና ደብረ ማርቆስ ዩኒቨርሲቲዎች ተማሪዎች ፈተናን አቋርጦ ለመውጣት ባደረጉት ሙከራ በፈተና አሰጣጥ ሂደት ላይ መስተጓጎል መፍጠሩን የትምህርት ሚኒስቴር አስታውቋል።
ከ900,000 በላይ ተፈታኞች በሁለት ዙር እንደሚፈተኑ በተገለጸው መሰረት በመጀመሪያው ዙር ተፈታኝ የሆኑት የማህበራዊ ሳይንስ ተማሪዎች ሲሆኑ ከሚጠበቁት 595,700 ተማሪዎች ውስጥ 586,541 ተማሪዎች በ133 ማዕከላት ለፈተና ቀርበዋል። ከክልሎችና ከተማ አስተዳደሮችና ከዩኒቨርሲቲዎች ለፈተና አስተዳደር ድጋፍ ስራዎች የተሰማራውን የሰው ኃይል ሳይጨምር በአስፈጻሚነትና በጸጥታ ስራ 32,973 ከማዕከል ተሰማርተዋል። በጥቅሉ ሲታይ ፈተናው ተጀምሮ እስኪጠናቀቅ ድረስ በአብዛኞቹ የመፈተኛ ጣቢያዎች መልካም የሚባል ሂደትን አልፎ ተጠናቋል። ተሞክሮው የመጀመሪያ እንደመሆኑ መጠን ብዙ የፈተና ስርዓትና ደንብ ተግዳሮቶች ሊያጋጥሙ እንደሚችሉ ቢገመትም ሁለት ያልተገመቱ ክስተቶች በቅድሚያ ማንሳት ተገቢ ነው። አንደኛ፣ በመጀመሪያው ቀን በሐዋሳ ዩኒቨርሲቲ ከዋናው ግቢ ወደ ቴክኖሎጂ ግቢ ያለው የመተላለፊያ ድልድይ ወድቆ በ451 ተማሪዎች ላይ የደረሰው አስደንጋጭ አደጋ ሲሆን በአደጋውም 232 ቀላል ጉዳት፣ 201 መካከለኛ ጉዳት፣ 13 ከፍተኛ ጉዳት፣ 5 በጣም ከፍተኛ ጉዳትና የአንድ ተማሪ ሕይወት ማለፍ አደጋ አጋጥሞናል። በዚሁ አጋጣሚ መላው የትምህርት ማህበረሰብ በደረሰው ጉዳት ሐዘን የተሰማን መሆኑን እየገለጽን ጉዳት ለደረሰባቸው ልጆቻችንና ወላጅ ቤተሰቦች መጽናናት እንደዚሁም ማገገምን እንመኛለን። ሁለተኛው ያልተጠበቀው ክስተት ለፈተና ወደ ዩኒቨርሲቲ የገቡ ተማሪዎች ከትምህርት ስርዓት ባፈነገጠ መንገድ ፈተናውን አንፈተንም ብለው በገዛ ፈቃዳቸው ለቀው መውጣታቸው ነው። በእንደዚህ አይነት ተግባር ተሰማርተው ከፈተና ተገቢ ባልሆነ መንገድ ራሳቸውን ያገለሉ ተማሪዎችን በተመለከተ መቅደላ አምባ ዩኒቨርሲቲ መካነ ሰላም ካምፓስ 1700 ተማሪዎች፣ ከደብረ ማርቆስ ዩኒቨርሲቲ 1226፣ ከባህር ዳር ዩኒቨርሲቲ 2711፣ ከደብረ ታቦር ዩኒቨርሲቲ 7150፣ በጠቅላላው 12,787 ተማሪዎች ፈተና ሙሉ በሙሉ ወይም ውስን ፈተናዎችን በመውሰድ ጥለው ወጥተዋል።
የትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ በቀጣይ የሚፈተኑ ተማሪዎች ከዚህ ተግባር ትምህርት በመውሰድ በራሳቸው ላይ ስህተት እንዳይሰሩ አሳስበዋል።
ይሄ ትምህርት ለሌሎቹም እንዲሆን እንፈልጋለን። የተፈጥሮ ሳይንስ ተማሪዎች ከሰኞ ጀምሮ ፈተናቸውን ይወስዳሉ። ከዚህ ሊማሩ የሚገባው ትልቅ ነገር ነው። ይኸውም ሌሎች በአንድ ምክንያት ወይም በሌላ ወይ ፈተናውን ተፈትነን አናልፍም ብሎ በመፍራት ወይም በሌላ መንገድ ፈተናው እንዳይወሰድ ለመረበሽ ሲሞክሩ ዝም ብለው ሌሎቹን ተከትለው መሄድ በራሳቸው ሕይወት ላይ አስከፊ የሆነ ነገር ይዞ እንደሚመጣ አውቀው በሌሎች ሳይሆን በራሳቸው ብቻ ተማምነው፣ በሌላ በኩል ደግሞ ሌሎች አስገድደው አደጋ ያደርሱብናል ብለው የሚያስቡ ካሉ እሱ የኛ ስራ ነው። ፈተናውን በሚወስዱበት ጊዜ ደህንነታቸው እንዲጠበቅ ማድረግ የኛ ስራ ነው። እሱን ቃል እንገባላቸዋለን፣ እናስጠብቃለን።
በአራቱ ዩኒቨርሲቲዎች ከተፈጠረው ችግር ጋር ተያይዞ ፈተናውን መፈተን እየፈለጉ በሌሎች ተማሪዎች ግፊት እንዳይፈተኑ ለተደረጉ ተማሪዎች በአካባቢው ነዋሪዎችና በሀገር ሽማግሌዎች በመታገዝ በድጋሚ የሚፈተኑ መሆኑንም ተናግረዋል።
በደብረ ታቦር ዩኒቨርሲቲ ውስጥ ያለውን ሁኔታ በቅርብ ተከታትለን ተገደው ሌላው pressure አድርጓቸው እኛም የምናየው በግድ እንትን ሲያደርጓቸው ቁጭ ብለው እያለቀሱ የነበሩ ተማሪዎች እንደነበሩ አይተናል። እነኝህን ተማሪዎች ለይተን የመጀመሪያው ፈተና ካለፈ በኋላ ተመልሰው እንዲገቡ በሀገር ሽማግሌዎች፣ በሃይማኖት አባቶች የቀረበውን ጥሪ ተቀብለን ወደ ከ7,000 በላይ የሚሆኑ እንደዚህ ተገደው የወጡትን እና መግባትና መፈተን የሚፈልጉትን አስገብተናል። የተፈጥሮ ሳይንስ ተማሪዎች ከሰኞ ጀምሮ ፈተናቸውን ይወስዳሉ። ከዚህ ሊማሩ የሚገባው ትልቅ ነገር ነው። ይኸውም ሌሎች በአንድ ምክንያት ወይም በሌላ ወይ ፈተናውን ተፈትነን አናልፍም ብሎ በመፍራት ወይም በሌላ መንገድ ፈተናው እንዳይወሰድ ለመረበሽ ሲሞክሩ ዝም ብለው ሌሎቹን ተከትለው መሄድ በራሳቸው ሕይወት ላይ አስከፊ የሆነ ነገር ይዞ እንደሚመጣ አውቀው በሌሎች ሳይሆን በራሳቸው፣ በሌላ በኩል ደግሞ ሌሎች አስገድደው አደጋ ያደርሱብናል ብለው የሚያስቡ ካሉ እሱ የኛ ስራ ነው። ፈተናውን በሚወስዱበት ጊዜ ደህንነታቸው እንዲጠበቅ ማድረግ የእኛ ስራ ነው። እሱን ቃል እንገባላቸዋለን፣ እናስጠብቃለን።
የመጀመሪያ ዙር የ12ኛ ክፍል ብሔራዊ ፈተና መጠናቀቁን ተከትሎ የማህበራዊ ሳይንስ ተማሪዎች ወደየአካባቢያቸው እየተመለሱ መሆኑን የትምህርት ሚኒስቴር አስታውቋል። የመጀመሪያ ዙር የ12ኛ ክፍል ብሔራዊ ፈተና ተፈታኞች ፈተናውን ከወሰዱባቸው የዩኒቨርሲቲ ማዕከላት ነው ወደየአካባቢያቸው እየተመለሱ ያሉት። በዘንድሮ ለመጀመሪያ ጊዜ በዩኒቨርሲቲዎች እየተሰጠ ያለው የ12ኛ ክፍል ብሔራዊ ፈተና ለማህበራዊ ሳይንስ ተፈታኞች ከመስከረም 30 ቀን 2015 ጀምሮ ለ3 ተከታታይ ቀናት መሰጠቱ ይታወቃል። የማህበራዊ ሳይንስ ብሔራዊ ፈተና በትላንትናው ዕለት መጠናቀቁን ተከትሎ በሁለተኛ ዙር ፈተና የሚወስዱ የተፈጥሮ ሳይንስ ተማሪዎች ከጥቅምት 5 2015 ዓ.ም ጀምሮ ወደ የተመደቡበት የፈተና ማዕከላት እንደሚገቡ የሚኒስትሩ መረጃ ያመለክታል።